ሊቀ ልሳናት ቸርነት፣ እነ ኤርሚያስ፣ እነ የኔነ መጡና ፖሊሶች ሊያነጋግሩ እየፈለጉ ነው አሉኝ። እና ወጥተህ አናግራቸው፣ ኮማንደር ነው፣ ማዕረግ አለ፣ መሳሪያ ታጥቀዋል፣ መኪና ይዘዋል። ከዛ ለምንድን ነው ቤ ጫማዬን አደረግኩና ቤት እንግዶች አስተናግጄ ደክሞ የነበረ ቀጥታ ወደ የት ሄድኩኝ? ሰዎቹን ላናግር ብዬ ከግቢ ልወጣ ስል መጡና እንደው በዚህ አጋጣሚ አንዲት የማደንቃት ሙስሊም እህታችን አለች፣ ክብር ያድላት በእውነት ኢትዮጵያዊነትን ወንድማዊነትን የገለጠች ናት። እና በስልክ እዛ ሆና እየደወለች ኮማንደሩን እዚህ ጋር ቆመሃል የት ነህ ትለዋለች። ስትለው አይ ምህረተአብን ያዙ ተብለን ልንይዝ ነው፣ ከላይ ድረስ የመጣ መመሪያ ነውና ቁጥጥር ስር ልናደርገው ነው። የእናቱ 80 ላይ ለቅሶ እንኳን መድረስ አይችልም ወይ? በተወለደበት ቀድሶ ባደገበት ቦታ ላይ እንዴት እንዲህ ታደርጋላችሁ? አይ ታዘን ነው አሏ። ከዛ እሷ ስልኳን ዘጋች። ከዛ እዛው ቁጭ እንዳልን ልወጣ ስል አትወጣም ጥሩ አይደለም አሉኝ። ሌላ ኃይል ተደዋውለው ሲጨምሩ ተሰማ። የሚገርምህ ነገር ይሄን የሚያደርገው በሀገረ ስብከት ውስጥ ሆኖ የሀገረ ስብከት ሰራተኛ ሆኖ ስብከተ ወንጌል ላይ ጭምር ተመድቦ ያለ ነው። ቤት ውስጥ አስተናጋጅ መስሎ ገብቶ ከነሱ ጋር የሚነጋገረው። ይሄ የሆነበት ትልቁ ነገር ስለ ባንዲራ ይቀሰቅሳል፣ ስለ ባንዲራችን ይቀሰቅሳልና ከሰበከ አሁንም እዚህ ካደረገ ከላይም ጥሩ አይደለም፣ ቀድሞ ቁጥጥር ስር ይዋል በሚል ነው። ባንዲራን ዛሬ እኔ የፈጠርኩት አይደለም፣ ቀስተ ደመናችን ነው፣ ምልክታችን ነው። አባቶቻችን ታቦት ይዘው ዘምተው የተዋጉለት ነው እና አቡነ ጴጥሮስ እና አቡነ ሚካኤል ከአርበኞቹ ፊት ሆነው የሞቱለት ነው እና ብዙ ዋጋ የተከፈለበት ነው። ቤተክርስቲያን ጉልላቷ ላይ፣ ከበሮዋ ላይ፣ ጸናጽሏ ላይ፣ መቋሚያዋ ላይ ኢትዮጵያን የምናይበት ምልክታችን እስከሆነ ድረስ ምንድነው እንደዚህ እንደሚያስፈራቸው አላውቅም። ለምን እንደሚያጓሩም ለምን ዛራቸው እንደሚነሳም ይሄን ባንዲራ ሲያዩ እንዴ ጸበል መስቀል ሲመጣ እንዲህ የሚጮሁ አይመስለኝም። ባንዲራው ላይ የእግዚአብሔር ኃይል አለበትና በሰማይ የተሳለ ስለሆነ በእንዲህ አይነት መንገድ ነው የመጡት እና ይውጣ አይወጣም በኋላ ወጣት አጠቃላይ ኦርቶዶክሳዊ በሙሉ በአራቱም ማዕዘን ዘጠኙም ቤተክርስቲያን 11ዱም ላይ ከተያዘ ደወል ይደወል ተብሎ ዝግጅት ተደረገ። ከዛ እነሱም ኃይል ወደ መጨመር ሲሄዱ ወንድሞች እዛ ያሉት አሁን እኔ ያሰብኩት ምንድነው፣ አሁን እኔ ስያዝ ወጣቱ ለምን ይያዛል ይላል። እነሱ ደግሞ ተኩሰው የሆኑ ወጣቶችን ቢገሉ እንደገና ሌላ ደም መፋሰስ፣ ሌላ እልቂት ሊፈጠር ሆነ። በዚህ ምክንያት ብልህ ናቸው እነዚህ አሸናፊ የሚባሉ ልጆች በጀርባ በኩል ማንም ባላየው ይዘውኝ ወጡ። ሌላ መኪና ተመደበና ሾልኬ እኔ ወጣው ወደ ጋምቤላ ሄጄ በአውሮፕላን ወደ አዲስ አበባ ተመለስኩኝ። እስከ
ላይ ሲለበጥ የእግዚአብሔር የክብሩ መገለጫና አምልኮ የሚፈጸምበት ስጋው ደግሞ የሚሰዋበት ነው። ትንቢተ ዳንኤል ምዕራፍ 1 ላይ ከቅድስት ሀገር ከኢየሩሳሌም ናቡከደነጾር ማርኮ ያመጣውን ያንን የእግዚአብሔር ንዋያተ ቅድሳት ለግል አገልግሎት ልብላበት ልጠጣበት ሲል ጣት መታ ጽፋለች። ማኔ ቴቄል ፋሬስ ተመዝነ ቀን ለተገኘ መንግስት ለሌላ ተቆርሶ ተሰጠብህ። ዕቃ ሁሉ አንድ አይደለም፣ ይሄ የእግዚአብሔር መገልገያ ነው አለው። እንደ ድስት እንደ ጭልፋ አይደለም፣ የእግዚአብሔር እግዚአብሔር ነው አለ። ቦታ ሁሉ ቦታ አንድ አይደለም፣ ቤት ሁሉ አንድ አይደለም። መስቀል አደባባይ ሁሉ አንድ ነው። መስቀል አደባባይ ግን የክርስቶስ ነው፣ የቤተ ክርስቲያን ነው። ቦምባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጥ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። እኔ አንዳንዶች ያልገባን ነገር አለ። ጽንፈኝነት አምሮን አክራሪ መሆን አምሮን አይደለም። እንዲያውም ምን ይላሉ? ዝም በሉ ይሉናል። የሌሎቹ መሰላችሁ እንደ የኛው ሰዎች ምን ችግር አለ? አርፋችሁ ቁጭ በሉ፣ ባልጠፋ አልጠበበም ቦታ ይሏችኋል። ይሄ ማለት በእውነት በክርስቶስ ለቤቱ መቅናት ማቴዎስ 1 ላይ ያለው ቃል ላይ የጽርፈት ቃል እንደመናገር ነው። ጅራፍ ይዞ ቤቱን አጽድቷል። ቤት ሁሉ ቤት አይደለም ብሎ የአባቱን ቤት ቤተ መቅደሱን አጽድቷል።
እኛም እንደ አምላካችን እንደ ኢየሱስ ክርስቶስ የእግዚአብሔርን ቤት ለማጽዳት ተነሳን። ምን ብለን? በመስቀሉ ስፍራ ላይ አይዘፈንበትም። በመስቀሉ ስፍራ ላይ ሌላ ቤተ እምነት ፈጽሞ አያሸበሽብበትም። የራሱን እምነት አያካሂድበትም። ሌላ ፖለቲካዊ ነገሮችም አይደረጉበትም። የሰማይ ሐሳብ ብቻ የሚተረጎምበት ነው። የምድር ነገስታት ዜና የሚነገርበት ሳይሆን የሰማይና የምድር ንጉሥ የኢየሱስ ክርስቶስ ታሪክ ዜና የሚታወጅበት ነው። እና ለምን ዝም አትልም? በእውነት ለሃይማኖት ካልቀናን እኛ ሃይማኖቶች አይደለም። ለሃይማኖት መቅናት ልክ እንደዚህ በቁጭት እንደወጣችሁት ለሃይማኖታችሁ፣ ለእምነታችሁ፣ ለርስታችሁ መቅናት። ይሄንን እናደርጋለን ስንል ለአዲስ አበባው ብቻ አይደለም፣ ለገጠሪቱ፣ በመላው ዓለም የተዋህዶ ርስቶች ለሆኑ ሁሉ ለነሱ ድምፅ የምንሆንበት ጊዜና ዘመን ስለደረሰ፣ ዝምታችን ስላስጠቃን no more እየተባለ ለሀገራችን እንደተነሳ ነው። አሁን ደግሞ no more ለኦርቶዶክስ ብለን እነሳለን። በሆሳዕና ከተማ ላይ ያን አደባባያቸውን አምና አላከበሩም። እስቲ አስቡት። ጥምቀት መሄድ እየፈለጋችሁ ቤታችሁ ታሽጋችሁ እንዴት ነው የሚያመው? ገብቷችኋል? ህመሙ ግን ስላልደረሰብን ይሆን? እስቲ አንድ ዓመት አሁን አዲስ አበባ ውስጥ የነዛ ህመም እንዲገባን እኮ፣ የነዛ ህመም እንዲገባን ዘንድሮ አዲስ አበባ ጥምቀት በመላ ኢትዮጵያ አይከበርም አትውጡ ቢባል እንዴት አይጨንቃችሁም? አያማችሁም? ወገኖቻችን እንደዛ ነው የሆኑት። ስለዚህ ለነሱ ድምፅ እንሆናቸዋለን። ድምፅ ልንሆን ተነስተናል። ይሄ ነገር በመጀመሪያ በአንደኛ የሚጠቅመው እኮ እንዲያውም መንግስትን ነው። መንግስት ደስተኛ ሆኖ ቦታ ስንጠይቅ ሳይሆን ሳንጠይቅ ውሰዱ ማለት ነበረበት። እንኩ ማለት ነበረበት። ለምን? ቦታ ስፍራ ሲሰጠን ወጣት ይሰበሰባል፣ ይማራል፣ በግብረ ገብነት ይቀረጻል፣ ሃይማኖቱን ያውቃል፣ ፈሪሃ እግዚአብሔር አለው፣ አይገልም፣ አይሰርቅም፣ ወንድሙን አይጠላም። ስለዚህ ፖሊስም በሰላም ያድራል፣ መንግስትም ደግሞ በሰላም በስነ ምግባር የታነጸ ትውልድ ይመራል። ካለበለዚያ ትውልድ በምግባር ከሞተ ከባድ። አያችሁ ጸበሉን፣ አያችሁ ተአምሩን። ይሄ ከባድ ምልክት ነው። በዚህ ወቅት ዝናብ የለም። ይሄ ከባድ የመስቀሉ ምልክት ነው። ልውረድ፣ ልውረድ፣ ልውረድ። እንዴት መታደል ነው! እግዚአብሔር አሁን በቀስተ ደመና፣ እግዚአብሔር በአውሎ፣ እግዚአብሔር በዝናበ ምሕረት ኢትዮጵያን ይታረቃታል። የሚፈሰው ደም ይቆማል። የመስቀሉ ስፍራም ይከበራል። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ እንዳትነሱ ለምን ተቃወመ? እስቲ ማነው ማርያምን? ኧረ ቁጭ በሉ እዚህ ጋር። የሚከለ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው? እስቲ እጃችሁ ሌው አትጥራት የሚለኝ? እስቲ እጃችሁን አይሰማም። የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ እስቲ እጃችሁ ማነው ማርያም ተወርስ ማነው? ማነው የሚለኝ? ስሟን እጃችሁ ከፍ፣ እጃችሁ ከፍ። የእሱን ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው እጃችሁ እህቶች እየተጠቀመ ጻፈታት ለምን ተቃወመ? ግጦንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ድምፅ የለም ስሟን አቤት አቤት የእሱን ነጻ ፈቃድ ጭብጨባ የለም ጭብጨባ እህቶች ጋር እስቲ ድገሙት ድገሙት። ማን ነው ማርያምን ተው? እጃችሁ የለማ። የእሱን ነጻ ፈቃድ የኔን ነጻ ፈቃድ ለምን ተቃው ያንቺ ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። የሚጠሏት መሃል ስሟን እየጠራው የጠላቴን ጭንቀት ሐዘን አበዛለሁ። ማነው ድምፅ የለም። እሺ እሺ ወንዶች ብቻችሁን ማነው ማርያም ተው? እጅ የለም። እህቶች ብቻችሁን እሺ ከፍ እጃችሁ ሌዋ አንድ ላይ ዲያብሎስ ይጠር ማነው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን